ሰላም የተከበራችሁና የተወደዳችሁ የኢትዮ ሄልዝ ቤተሰቦች እንዴት ናችሁ? ዶክተር አማኑኤል ነኝ። እንኳን በደህና መጣችሁ። ይህ ስለ ጤናችን የምናውቅበትና የምንማማርበት ቻናል ነው። በዛሬው የጤና ትምህርታችን የ ovulation ዋና ዋና የሆኑ ምልክቶችን እነግራችኋለሁ። ጠቃሚና በመሰረታዊነት ሁላችሁም ማወቅ ያለባችሁ የጤና ትምህርት ስለሆነ ቪዲዮውን እስከ መጨረሻው እንድትመለከቱትና share ም እንድታደርጉት በትህትና እየጠየኩኝ ወደ ፕሮግራሜ እማልፍ ይሆናል። መልካም ቆይታ። Ovulation ማለት ከአንደኛው ovary ውስጥ በወር አንድ ጊዜ የበሰለ እንቁላል የሚለቀቅበት ሂደት ነው። እንቁላሉ ከተለቀቀ ከ12 እስከ 24 ባሉት ሰዓታት ውስጥ fertilized ይሆናል። በ ovulation ጊዜ sperm በማህፀን ውስጥ ካለ የመፀነስ እድላችሁ ከፍተኛ ነው። ከ ovulation በፊት ባሉት 3 እና 4 ቀናት ግንኙነት ማድረግና ከ ovulation አንድ ቀን በኋላ ግንኙነት ማድረግ የማርገዝ እድላችሁ ከፍተኛ እንዲሆን ያደርጋል። እርግዝና በከፍተኛ የሚፈጠርበትም ጊዜ በዚህ ቀናት አካባቢ ነው። ስለሆነም ይህንን ቀን ማወቅ የምታረግዙበትን ቀን ለማወቅ ይረዳችኋል። መደበኛ የወር አበባ ዑደት ላላችሁ ሴቶች፣ ማለትም በየ28 ቀን የወር አበባ ለሚያዩ ሴቶች የ ovulation ቀን የሚሆነው የወር አበባቸው በመጣ በ14ኛው ቀን ነው። ነገር ግን የወር አበባ ዑደት እርዝማኔ ከሴት ሴት ይለያያል። እንዲሁም የወር አበባም ከወር ወር ይለያያል። የእያንዳንዱ ሰው የወር አበባ ዑደት የተለያየ ነው። ስለዚህ ለምልክቶቹ ትኩረት መስጠት ይጠበቅባችኋል ማለት ነው። ሰውነታችሁ እንቁላል በሚለቀቅበት ጊዜ ሊታዩአችሁ የሚችሉ አንዳንድ ምልክቶች አሉ፣ ወይም ደግሞ ሊያሳያችሁ የሚችሉ አንዳንድ ምልክቶች ይኖራሉ። ነገር ግን ሁሉም ሴት የ ovulation ምልክቶችን አታይም። በተጨማሪም እነዚህ ምልክቶች ታዩ ማለት ሁልጊዜ ovulation ም ተካሄደ ማለት አይደለም። ለመሆኑ ovulation ሲከሰት ወይም ደግሞ በወር አንድ ጊዜ እንቁላል ሲለቀቅ ምን አይነት ምልክቶች ይታያሉ የሚለውን አሁን በመቀጠል አንድ በአንድ እንመለከታለን። የመጀመሪያው የ ovulation ምልክት የማህፀን ፈሳሽ መለወጥ ነው። የማህፀን ፈሳሽ ለውጥ አንዱና የመጀመሪያው የ ovulation ምልክት ነው። የማህፀን ፈሳሽ ከማህፀን ጫፍ የሚወጣ ፈሳሽ ነው። በ ovulation ወቅት ሰውነታችሁ ብዙ የኤስትሮጅን ሆርሞን ያመነጫል። ይህም የማህፀን ፈሳሽ ይበልጥ ውሃማና ቀጭን እንዲሁም ደግሞ የሚዝለገለግ እንዲሆን ያደርገዋል። ልክ እንደ እንቁላል ነጩ ፈሳሽ ይሆናል ማለት ነው። የእንቁላል ነጩ ክፍል ማለት ነው። ፈሳሹ እንደዚህ የሚሆንበት ምክንያት sperm በቀላሉ እንዲዋኝና እንቁላሉ ጋር መድረስ እንዲችል ነው። በተጨማሪም የማህፀን ፈሳሹ መጠን ይጨምራል። ነገር ግን የማህፀን ፈሳሽ ለውጥ ከሴት ሴት አሁንም ቢሆን ይለያያል። የማህፀን ፈሳሹን check ለማድረግ በንጹህ ጣታችሁ ወደ ብልታችሁ ታስገቡና ፈሳሹን ታወጣላችሁ። ከዚያም በጣቶቻችሁ ፈሳሹን check ማድረግ ነው። ፈሳሹ የሚያጣብቅና የሚሳሳብ ከሆነ ወይም ደግሞ በጣም እርጥብና የሚያሟልጭ ከሆነ ይህ ovulate ላይ መሆናችሁን የሚያመላክት ነው። ሁለተኛው ovulation ሲከሰት የሚኖር ምልክት የማሽተትና የመቅመስ አቅም መጨመር ነው። ለአንዳንድ ሴቶች የማሽተት አቅም መጨመር የ ovulation ምልክት ሊሆን ይችላል። ይህ ሊሆን የቻለበት ምክንያት በዚህ ወቅት ላይ ሰውነታችሁ ለወንድ pheromone የበለጠ attracted በመሆኑ ነው። እንቁላል መውጣቱ የሴቷን አጠቃላይ የማሽተት አቅም ሊጎዳ ወይም ደግሞ ሊለውጥ ይችላል። በተጨማሪም ብዙ ሴቶች የመቅመስ አቅማቸውም ይጨምራል። ሶስተኛው የ ovulation ምልክት የማህፀን ጫፍ መለወጥ ነው። በ ovulation ወቅት የማህፀን ጫፍ ለስላሳና እንዲሁም ደግሞ የበለጠ ክፍት ሊሆን ይችላል። ይህን የማህፀን ጫፍን በመንካት ማረጋገጥ ትችላላችሁ። ስትነኩት በጣም ለስላሳ ሊሆንባችሁ ይችላል። ነገር ግን ልዩነቱን ለማወቅ ጊዜ ሊወስድባችሁ ይችላል። ይህ ምልክት ከሌላው የ ovulation ምልክት ለማወቅ በጣም አስቸጋሪ የሆነው ምልክት ነው። ነገር ግን ከዚህ ምልክት በተጨማሪ የምግብ ፍላጎት መቀነስ፣ የማሽተት አቅም መጨመርን ልታስተውሉ ትችላላችሁ። አራተኛው የሰውነት ሙቀት መቀየር ነው። እንቁላል በሚለቀቅበት ጊዜ የሰውነት ሙቀታችሁ በትንሹም ቢሆን ይጨምራል። በትንሹ የሚለውን እንድታሰምሩልኝ እፈልጋለሁ። በየቀኑ ጠዋት ጠዋት ከእንቅልፋችሁ ከመነሳታችሁ በፊት የሙቀት መጠናችሁን ብትለኩ ይመከራል። የሰውነት ሙቀታችሁ ከመጨመሩ 2 እና 3 ቀናት በፊት በጣም ለም የምትሆኑበት ጊዜ ነው። ነገር ግን እዚህ ጋር የሰውነት ሙቀታችሁ ይለወጣል ማለት በጣም በከፍተኛ ነው ለማለት አይደለም። በ ovulation ወቅት የሰውነት ሙቀታችሁ የሚለወጠው በጣም በትንሽ መጠን ነው። ስለዚህ ይህንን ማወቅ የምትችሉት የሰውነት ሙቀታችሁን የምትከታተሉ ከሆነ ነው። ያ ማለት noticeable የሆነ በጣም ከፍተኛ የሆነ ትኩሳትን ያሳያል ማለት አይደለም። ነገር ግን basal body temperature ኣችሁ ወይም ደግሞ የሰውነት ሙቀት መጠናችሁ በትንሹም ቢሆን ይጨምራል ማለት ነው። መቼ? Ovulation በሚካሄድበት ቀን ማለት ነው። አምስተኛው የ ovulation ምልክት የጡት ህመም ነው። እንቁላል በሚለቀቅበት ጊዜ የጡት ህመም ሊያጋጥማችሁ ይችላል። ይሄ ምልክት ovulation ከመከሰቱ በፊትም ከተከሰተም በኋላ ሊታይ የሚችል ምልክት ነው። ህመሙ ከባድ የሚባል ሳይሆን ቀላል የሆነ ህመም ነው። የወር አበባችሁ እስኪመጣ ድረስ ሊያማችሁ ይችላል። ለዚህም ምክንያቱ አንድና አንድ የሆርሞን መለዋወጥ ነው። ስድስተኛው ovulation ሲከሰት የሚታይ ምልክት ዋነኛው ነው፣ ነጠብጣብ የደም መፍሰስ ነው። Ovulation አንዳንድ ጊዜ በሆርሞኖች መጨመር ምክንያት ትንሽ የሆነ ነጠብጣብ ደም ወይም ደግሞ ቡናማ ፈሳሽን ሊያስከትል ይችላል። ይሄ የ ovulation ምልክት የሚከሰተው በማደግ ላይ ያለውን oocytes ማለትም እንቁላሉን ከቦና የሚከላከለው follicle ሲበስል፣ ሲያድግና በስተመጨረሻም ሲፈነዳ ነው። ልክ በሚፈነዳበት ሰዓት ትንሽ የደም መፍሰስን ሊያስከትል ይችላል። ደሙ እየቆየ ሲሄድ ማለትም በማህፀናችሁ ውስጥ የሚቆይ ከሆነ ወደ ቡናማነት ይለወጣል ማለት ነው። ፈሳሹ እስካልቀጠለ ድረስ አሳሳቢ የሚባል ፈሳሽ አይደለም። ሰባተኛው የ ovulation ምልክት የሆድ መነፋት ነው። የሆርሞን ለውጦች እንቁላል በሚለቀቅበት ጊዜ መለስተኛ የሆነ የሆድ መነፋትን ሊያስከትሉ ይችላሉ። የሆድ መነፋት ወይም ደግሞ የመጥገብ ስሜት ሊሰማችሁም ይችላል። ስምንተኛው የ ovulation ምልክት የሆድ ቁርጠት ነው። እንቁላል በሚወጣበት ጊዜ ማለትም እንቁላል ከ ovary ውስጥ ሲወጣ ቁርጠት ወይም ደግሞ የሆድ ህመም ሊሰማችሁ ይችላል። ህመሙ አብዛኛውን ጊዜ በታችኛው የሆዳችሁ ክፍል በአንደኛው በኩል ይሰማችኋል፣ በአንድ ጎን ማለት ነው። ህመሙ ቁርጠት ወይም ደግሞ ውጋት ሊኖረው ይችላል። እንዲሁም ደግሞ ከጥቂት ደቂቃዎች እስከ 2 ቀናት ሊቆይ የሚችል ህመም ሊሆን ይችላል። ከህመሙ ጋር በተያያዘ ቀላል የደም መፍሰስ፣ ማቅለሽለሽ አይነት ምልክቶችም ሊከሰቱ ወይም ደግሞ ሊታዩ ይችላሉ። ዘጠነኛና የመጨረሻው ovulation ሲከሰት የሚታይ ምልክት የወሲብ ፍላጎት መጨመር ነው። የወሲብ ፍላጎት መጨመር ሌላው የተለመደ የ ovulation ምልክት ነው። አንዳንድ ሴቶች በ ovulation ወቅት የወሲብ ፍላጎታቸው ይጨምራል። ነገር ግን የወሲብ ፍላጎት በሌላ ተጽዕኖም ሊመጣ ወይም ደግሞ ሊጨምር ይችላል። ሁልጊዜ ovulation ነው ማለት አይደለም ማለት ነው። ስለዚህ በዋነኛነት ክቡራን ቤተሰቦች እነዚህ 9 ዋና ዋና ምልክቶች ovulation ሲከሰት ምናልባትም ሊታዩአችሁ ወይም ደግሞ ልታስተውሏቸው የምትችሏቸው ምልክቶች ናቸው። እዚህ ጋር አስምሬ የምነግራችሁ ነገር የ ovulation ምልክቶች ለሁሉም ሴቶች ይታያሉ ማለት አይደለም። ለአንዳንድ ሴቶች ብቻ የሚታዩና የሚስተዋሉ ምልክቶች ሊሆኑ ይችላሉ። ስለዚህ ሁላችሁም ላይ ይከሰታሉ የሚባሉ ምልክቶች አይደሉም። ሁሉም ምልክቶች ደግሞ ይከሰታሉ ማለት አይደለም። ከነዚህ አንደኛው ምልክት ልታስተውሉ ትችላላችሁ ማለት ነው። በዋነኛነት እንቁላል የሚለቀቅበትን ጊዜ ማወቅ ግንኙነት የምታደርጉበትን ቀን ለማወቅ ይረዳችኋል። ትልቁ ovulation በሴት የወር አበባ ዑደት ውስጥ ትልቁ consider የሚደረግበት ምክንያት የምታረግዝበትን ቀን ለማወቅ እንዲረዳት ነው። በዋነኛነት በጣም fertile የምትሆነው ከ28ቱ ጊዜያት ማለትም ከ30ም ሊሆን ይችላል፣ ከ28ም ሊሆን ይችላል። ከነዚህ ቀናት ውስጥ ovulation በሚካሄድበት ቀን ነው። ስለዚህ በዋነኛነት የምታረግዝበትን ቀን ለማወቅ የሚረዳችሁ በጣም ወሳኝ የሆነ ቀን ነው ማለት ነው። ስለዚህ ovulation ቀንን ማወቅ እንዲሁም ደግሞ ስለ ovulation በመሰረታዊነት ማወቅ የሚኖርባችሁ የምታረግዙበትን ቀን እድሉን በከፍተኛ ሁኔታ ለማወቅና ይህንን ቀን ለመጠቀም ነው ማለት ነው። ታዲያም እንዴት ማወቅ ይቻላል ለሚለው አንዱ በምልክቶቹ ነው። ስለሆነም አንዳንድ ሴቶች እነዚህ ምልክቶች የሚታያችሁ ከሆነ ovulate እንዳደረጋችሁ የሚጠቁሙ ምልክቶች ናቸው ማለት ነው። ስለዚህ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ይህ ቪዲዮ በጣም ጠቃሚና አስተማሪ እንደሆነ ቪዲዮን share እንዲሁም ደግሞ like ማድረጋችሁን አትርሱ። ሌሎችም ሰዎች እንዲማሩበት ስለሚረዳቸው ማለት ነው። ቻናሉም አዲስ ቻናል ስለሆነ subscribe በማድረግ ቤተሰብ ሁኑ። በቀጣይነት በርካታ የጤና ትምህርቶችን የምንማማርበት ቻናላችን ነው የሚሆነው። ስለዚህ subscribe በማድረግ ቤተሰብ ሁኑ እላችኋለሁ። ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት ማገኛችሁ ይሆናል። እስከዛው ቸር ሰንብቱ።